ጊዜው እንደ አውሮፓውያን አቆጣጠር 2009 ነበር። አራት ሀገራት የዛሬውን ብሪክስ ምስረታ እውን አደረጉ። ከመነሻው ምስረታው የተካሄደው በአራት ሀገራት ብቻ ሲሆን እነርሱም ብራዚል፣ ሩሲያ፣ ህንድና ቻይና ነበሩ። በጊዜውም ጥምረቱ ብሪክ የሚል መጠሪያ ነበረው። ነገር ግን እንደ አውሮፓውያን አቆጣጠር በ2011 በተካሄደው የጥምረቱ ሶስተኛ ጉባኤ ላይ ደቡብ አፍሪካ በአባልነት መካተቷን ተከትሎ ጥምረቱ ብሪክ የሚለውን ስም ወደ ብሪክስ ቀየረ። የወቅቱ አባል ሀገራትም በቁጥር ከ4 ወደ 5 ከፍ እንዲል አድርጎታል። የብሪክስ አባል ሀገራት ጥምረት እየጠነከረ እንዲመጣ ካደረጉ ምክንያቶች መካከል በፍጥነት በማደግ ላይ የሚገኙ ሀገራት ኢኮኖሚያዊ፣ ፖለቲካዊና ዲፕሎማሲያዊ ተጽዕኗቸውን በዓለም አቀፍ ደረጃ ለማስፋት አካባቢያዊ የሆኑ ጥምረቶች በቂ ያለመሆናቸውን መገንዘባቸው አንዱ ነው። በሂደትም ብሪክስ በደቡብ አፍሪካ በተካሄደው 15ኛው የቡድኑ አባል ሀገራት ጉባኤ ኢትዮጵያን ጨምሮ ሌሎች ሀገራትን በአባልነት አካተተ። በዚህም ከኢትዮጵያ በተጨማሪ አርጀንቲና፣ ግብፅ፣ ኢራን፣ ሳውዲ አረቢያና የተባበሩት አረብ ኤሚሬቶችን በአዲስ አባልነት ተቀበለ።
ብሪክስ ከቅርብ ጊዜ ወዲህ በዓለም ካሉ የስብስብ ኃይሎች መካከል በህዝብ ብዛት፣ በኢኮኖሚ አቅሙ፣ በመደመጥ አቅሙ እያደገ የመጣ group ነው። ይህ group እያደገ ከመጣ በኋላ ከ40 የማያንሱ ሀገራት ብሪክስን ለመቀላቀል ፍላጎት አሳይተዋል። ከነዚህ ውስጥ 6 ሀገራት በአሁኑ መመዘኛ አሟልተው የብሪክስ አባል መሆን ችለዋል።
ብሪክስ የጥምረት ሀገራቱን የረጅም ጊዜ የጋራ የሆኑ ኢኮኖሚያዊ ጥቅሞችን ማረጋገጥ፣ የዓለም አቀፍ ሕግ መርሆችንና ስታንዳርዶችን ማጠናከር ዓላማው አድርጎ ነበር። ነገር ግን ከጊዜ ወደ ጊዜ የጥምረቱ ዓላማዎች እየሰፉ መጡ። ከኢኮኖሚያዊ ጉዳዮች ባሻገር የአየር ንብረት ለውጥ፣ ዘላቂ እድገት፣ የምግብና ጤና፣ የዓለም አቀፍ የኢኮኖሚና ፋይናንስ ተቋማት ሪፎርምና ዓለም አቀፋዊና አካባቢያዊ ፖለቲካዊ ጉዳዮች ዙሪያ የሚያጠነጥኑ ጉዳዮችም በዓላማነት ተካተቱ። 17ኛው የብሪክስ የመሪዎች ጉባኤም በብራዚሏ ሪዮ ዲ ጃኔሮ ከሰኔ 29 እስከ 30 ቀን 2017 ዓ.ም ተካሂዷል። ጉባኤው ከተወያየባቸው ጉዳዮች መካከል አንደኛው የፋይናንስ አካታችነት ነበር።
በዓለም አቀፍ ደረጃ ያሉ ተቋማት አካታች፣ በተለይም የፋይናንስ ተቋማት አካታች የሚሆኑበት እና እነዚህ ሀገሮች የየአህጉራቱ ድምፅ ሆኖ በዓለም አቀፍ ደረጃ አንዱ ለሌላው የሚናገርበት ሁኔታ መፈጠር እንዳለበት፣ በዋነኛነት የፋይናንስ ዓለም አቀፍ ፋይናንስ ተቋሙ አካታች ባለመሆኑ ምክንያት አገሮቹ ደግሞ በማደግ ላይ ያሉ በመሆኑ ገና ኢኮኖሚያቸውን በተለያየ መልክ የሚያሳድጉ ከመሆናቸው ጋር ተያይዞ ያለባቸውን የ foreign currency ችግሮች በ local currencies ወይም ደግሞ በየሀገራቱ ገንዘብ የሚለዋወጡበት፣ ይህንኑ ደግሞ የበለጠ ለማጠናከር አዲሱ የብሪክስ ልማት ባንክ የሚባለው የበለጠ የሚጠናከርበት፣ ለየሀገሮቹ ልማት ፈንድ የሚያደርግበት ሁኔታ ላይ ነው አጽንኦት የተነጋገሩት።
ዓለም በዲጂታላይዜሽን ላይ እያሳየ ያለው ለውጥ አስገራሚነቱ ቀጥሏል። ጥምረቱ ዲጂታላይዜሽን ይዞት ስለመጣው እድልና ፈተናም መክሯል።
አጠቃላይ ዲጂታል ዓለሙ መልካም እድልም ስጋቶችም ያሉት ነው። መልካም እድሎችን የበለጠ maximize ለማድረግ፣ ስጋቶቹን ለመቀነስ፣ በተለይ ደግሞ artificial intelligence ይዞ የመጣውን እድል ለመጠቀም በጋራ በትብብር መስራት እንደሚያስፈልግ አጽንኦት ሰጥቶ ተናግሯል።
ለአየር ንብረት ለውጥ የማይበገር ኢኮኖሚ መገንባት የጥምረቱ ሀገራት እየሰሩበት ያለው አንዱ ጉዳይ ነው።
ተጨማሪ የፋይናንስ ምንጭ መፍጠር ጥምረቱ ትኩረት ሰጥቶ ከመከረባቸው አጀንዳዎች መካከል ይጠቀሳል።
ዓለም ስለ አየር ንብረት ለውጥ ሲያወራ የሚያነሳው ነገር ብዙ ጊዜ energy ን ነው። ምክንያቱም ብዙ ጊዜ ብዙ ሀገራት አብዛኛው የ energy ምንጫቸው ወይም የኃይል ምንጫቸው ከበካይ ምንጮች ነው። እንደ ኢትዮጵያ ደግሞ 95% በላይ የሚሆነው electricity የሚመጣው ከ hydroelectric power ነው ወይም ታዳሽ ከሆነ ምንጭ ነው። ከዛም በተጨማሪ አዳዲስ እየመጡ ያሉ የፀሐይ፣ የንፋስ የመሳሰሉ የ energy ታዳሽ የሆኑ የኃይል ምንጮች አሉን እና እነዚህም ሌላው የነጥባችን ነው ማለት ነው። በተለይ ህዳሴ ግድባችን ተመርቆ ወደ ስራ ሲገባ አሁንም ቢሆን 6 ተርባይኖች already energy እያመነጩ ነው። ይሄ ራሱ በጣም ትልቅ ለውጥ እያመጣ ነው በኢኮኖሚያችን ላይ። ተጨማሪዎቹ ደግሞ ቀሪዎቹ ወደ ስራ ሲገቡ ኢትዮጵያን ብቻ ሳይሆን አፍሪካን፣ ምስራቅ አፍሪካን power እያደረገ ያለ የ energy ምንጭ ነው። ዝም ብሎ energy ም አይደለም ደግሞ ዓለም የሚፈልገው በአየር ንብረት ለውጥ ውይይቶች ላይ ትልቁ አጀንዳ በካይ የሆነው የ energy ምንጭ ነው። ብዙውን የሙቀት አማቂ ጋዝ ብለን የምንለውን ወደ ከባቢ አየር የሚለቀው የ energy አጠቃቀማችን ነው እና ኢትዮጵያ ከዛ ነፃ የሆነ energy ለራሷ ብቻ ሳይሆን ለምስራቅ አፍሪካ ነው እንግዲህ እያቀረበች ያለችው ማለት ነው። እና ይሄም አንዱ የ energy ምንጫችን በ COP ላይ በደንብ ጎልቶ የሚታይ የኢትዮጵያ የ climate action ነው ማለት ነው።
የብሪክስ ሀገራት በተለይ የታዳጊው ዓለም ጠንካራ የንግድ አጋሮች ብቻ ሳይሆን አስተማማኝ የልማት ወዳጆች ጭምር መሆናቸውን ለማሳየት በሚያስችላቸው መንገድ እየተጠቀሙበት ይገኛል።
ኤሌክትሪክ መኪና ኢትዮጵያ ከመፍቀዷ በተጨማሪ በፖሊሲ እየደገፈች የታሪፍ ማበረታቻ እየሰጠች ነው። ከውጭ import ም ሲደረግ አገር ውስጥም ለሚያመርቱ ይሄ ራሱ ለአየር ንብረት ለውጥ እንግዲህ ዓለም ገና መወዛገብ ውስጥ እያለ ኢትዮጵያ አየር ንብረት ለውጥ እውነት ነው፣ affect እያደረገ ነው፣ ኢኮኖሚያችንን ጉዳት እያደረሰ ነው፣ ዜጎቻችንን ኑሯቸውን የኑሮ መሰረታቸውን እየጎዳ ነው። በዚህም ምክንያት ይሄን ይሄን ማድረግ አለብኝ የሚል clear የሆነ ግልጽ የሆነ የፖሊሲ እርምጃ በመውሰድ እንግዲህ በአረንጓዴ አሻራ ከተደረገው በተጨማሪ በርካታ ስራዎች ተሰርተዋል ማለት ነው። እነዚህን ሁሉ በ COP 30 ብራዚል በሚደረገው ከዚህ ቀደምም በነበሩት ስናሳይ እንደነበረው እናሳያለን። ይሄ ራሱን የቻለ ፋይናንስም ራሱን የቻለ ድጋፍም ይዞ የሚመጣ ይሆናል ማለት ነው።
የዚህ ጥምረት አጠቃላይ እንቅስቃሴ ዓለም አቀፋዊ ኢኮኖሚያዊና ፖለቲካዊ ስርዓቱ ባለብዙ ዋልታነት፣ ፍትሐዊነት፣ ሚዛናዊነትና ዲሞክራሲያዊነት በመሳሰሉ መርሆች እንዲመራ ማድረግ ላይ ያነጣጠረ ነው። ታዳጊ ሀገራት በዓለም አቀፍ ስርዓቱ ላይ ያላቸው እይታና ጥቅም የበለጠ ተደማጭ የሚሆንበት እድል ለመፍጠር ያስችላል ተብሎ ይታሰባል። ከዚህ ባሻገር ሰላማዊ በሆነ መንገድና ደረጃ በደረጃ በሚካሄድ ሪፎርም አማካኝነት ዓለም አቀፍ ተቋማት የበለጠ ወካይ፣ አሳታፊና ውጤታማ እንዲሆኑ ለማድረግ የሚያስችል የተባበረ ተጽዕኗቸውን ለማሳረፍ እየተጠቀሙበት ይገኛል። ኢትዮጵያ በ17ኛው የብሪክስ የመሪዎች ጉባኤ ብሔራዊ ጥቅሟንና የገለልተኝነት መርህን ማዕከል አድርጋ አቋሟን በሚገባ ስለማንጸባረቋ ነው የተገለጸው።